Aló.
Hello.
Aló.
Hello.
የምታደምጡት ታዲያስ አዲስ ነው። Prank phone ላይ ደርሰናል። Prank phone ዛሬ ደግሞ prank Ethiopian celebrity ዎች ማን ይደረግ ይሆን ያጓጓል። ወደዛው እናልፋለን። ኮሜዲያን ጃሚ ወይም አብይ እዚህ አጠገብ ይገኛል። ጃሚ እንዴት ነህ?
አለን አለን። ያው prank ለማድረግ እየተዘጋጀ
ብዙ ሰዎች prank phone በሲዲ በካሴት ይውጣልን እያለ ነው
የሚል ጥያቄ መጥቷል። እንግዲህ
ምንም ችግር የለም፣ እንነጋገርና በደንብ አዳዲስ prank ኦችን ጨምረን የነበሩትን አሪፍ የምንላቸውን አሰባጥረን ለታሪክም እንዲሆን ሁሉም በየቤቱ ቢኖረውና ሁሌ ቢስቅበት ጥሩ ነው።
ደስ ይለናል። እኛ
Ethiopian celebrity ዝነኞች prank ይደረጋሉ። የዚህ ሳምንት prank ተደራጊ እንዴት ረሳችሁት ነው የተባለው። እንዴት እንዴት
እንዴት? አዎ ብዙም ሰዎች አቅርበውልናል። እንዴት እስካሁን prank ሳይደረግ እያሉ ነው።
ማን ነው?
ነዋይ ደበበ
ነዋዬ በጣም ነው የምንወድህ ነዋይሻ። መቼም ነዋይም በነዋይ ለምን አናደርገው?
ድምፁን በጣም አምጥተዋል።
እኔ መቼም ብሎ ነው የሚጀምረው። እኔ ሰይፉ ያው እንግዲህ እንደምታውቀው ብዙ ጊዜ ያው እዚህ ከመጣሁ በኋላ የህዝቡ ፍቅር እጅግ በጣም አስደስቶኛል። ለሁሉም አድናቆቴ ነው የማቀርበው። ከዛ ውጪ እንግዲህ ያው አዲሱ ስራዬን ይዤ ለመውጣት እየተንቀሳቀስኩ ነው። ግን አቀናባሪ ችግር አለ ሰይፍሻ።
ይሄ ነው ነዋይ።
ነዋይ እንግዲህ ነዋይም በነዋይ ነዋይ እንግዲህ prank ለመደረግ ብዙ የሚያስቸግር አይመስለኝም።
ነዋይም በነዋይ። አዎ አዎ
ለምን አያስቸግር መሰለህ? ብዙ ጊዜ ነዋይ እንግዲህ ከመጣ በኋላ አሁን ከመጣ ራሱ አጭር ጊዜ ነው። ወደ 17 ዓመት አካባቢ አሜሪካን የኖረው።
አዎ አዎ አዎ
ስለዚህ የብዙ የሙያ ጓደኞቹን ድምፅ በመሃል የረሳ ይመስለኛል።
አዎ አዎ ልክ ነው። ብዙ አመት ስለሚሆነው ላያስተውለው ይችላል።
በፈለግከው prank ማድረግ ትችላለህ።
አዎ አዎ
ነዋይን ብትፈልግ በኤፍሬም ታምሩ፣ ኤፍሬም ታምሩ ራሱ ሲያወራ መጀመሪያ ወንድማችን እንዴት ነህ ነው የሚለው።
አዎ አዎ
ስለዚህ ብትፈልግ በኤፍሬም ታምሩ፣ ብትፈልግ በጎሲ።
በጎሳዬም ራሱ አዎ እንችላለን ማለት።
አዎ። አይ ንዋይ ደበበ ምን ብለን ንግባበት? በማን ንግባበት?
በማን እንግባበት? ለምን በጋሽ ሙላቱ አንገባበት?
ጋሽ ሙሌ እንግዲህ ያው
ንዋይ እንደምን አለ? ሰላም ነው ወይ? ጋሽ ሙላቱ ነኝ። ተጠፋፋናል። እንዴት ነህ አንተ?
ለምን እንደዛ ይላል?
ጋሽ ሙሉዬ ብሎ ይቀጥላል። አስብ
ሙላትዬ
እስኪ ምን ምን ይበለው ጋሽ ሙላቱ እንግዲህ ከአሁን በፊት አበጋዝ ጋር ደውሎ ላስታርቃችሁ ነው ሲል ነበር።
አበጋዙን። አዎ አዎ
አሁን ደግሞ ነዋይ ጋር ደውሎ ምን ይበለው?
ያው አቀናባሪዎች ሲባል ብዙ ጊዜ ያሉት እነ አበጋዝ ናቸው፣ እነ ኤልያስ መልካ ናቸው። እና ለምን እኔንም እንትን አትለኝም አታማክረኝም በዚህ በኩል ለምን አይለውም እንዳቀናብርልህ?
እንዴት ይበለው?
ንዋይ እንግዲህ ያው ብዙ ጊዜ አቀናባሪዎች ሲባሉ ያውና አበጋዝ እነ ኤልያስ መልካ ነው የሚጠሩትና እኛም ግን እንዳለን ንዋይ እኔም ልረዳ እንደምችል እንድታቅልኝ እፈልጋለሁ።
አይ ብዙ ጊዜ ደግሞ የነዋይ ዘፈኖች ከጋሽ ሙላቱ ቅንብር ጋር አብሮ አይሄዱም።
አዎ የተለያዩ ናቸው።
ምን ሊል ይችላል? ጋሽ ሙሉዬ ስለ ሐሳብህ አመሰግናለሁ ነው የሚለው ወይንስ እሺ ብሎ ይቀጥረው ይሆን?
አመሰግናለሁ የሚለው ይመስለኛል።
ከዛ ውጪ ደግሞ እስኪ ለምን ጋሽ ሙላቱ ሁለተኛ ጉዳዩ ንዋይ ደበበ ለአይድል ዳኝነት እንደተፈለገ ኢትዮጵያን አይድል፣ አዎ ምን ይበለው እስኪ?
አይደል ላይ አዎ
ንዋይ አሁን ደግሞ በዚህ ሳምንት የኢትዮጵያን አይደል ዝግጅት አለና እዛ ላይ ዳኛ እንድትሆንልኝ ፈልጌ ነው። Please እባክህ ሌላ ነገር አላስቸግርም። በእናትህ ንዋይ።
ይበለው ያጣድፈው ውስጥ።
ለዚህ መልስ ምናልባት ነዋይ ያው እንግዲህ እኔ ሆደ ቡቡ ስለሆንኩ አንተ አትችልም ብዬ ለመናገር የሚከብደኝ ይመስለኛል ሊል ይችላል።
አዎ እንደዛ ይመስለኛል።
ለማንኛውም እንግዲህ ንዋይ ጋ ይደወል በጋሽ ሙላቱ ድምፅ ነው። Ready ነህ?
አዎ ተዘጋጅቻለሁ።
እንዳታዋርደኝ።
ችግር የለም።
እንግዲህ ከተነቃ ጉዳችን ፈላ። ያው ይደወላ። የነዋይ ስልክ የት ነው ያደረኩት? ነዋይ የምወድህ የማደንቅህ ነዋይ ስናደርግህ የሚሰማኝ ደስታ ይነሳ እንጂ ነዋይ።
Hello፣
Hello ንዋይ፣
ጤና ይስጥልኝ።
ጤና ይስጥልኝ። ጋሽ ሙላቱ ነኝ። እንዴት ነህ?
ሙሌ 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 ሙሌ፣ እኛ የጥንቱ
ሰላም ነህ ወይ ንዋይ?
ሙሌ አለው።
እንዴት ነህ?
ደህና ነኝ። ትንሽ ልጄን ይዤ ወደ አርባ ምንጭ፣ ወደ ወላይታ፣ ወደ ምናምን
አዎ ወጣ ብለህ ነው ማለት ነው።
ስዞር ከረምኩና
አዎ አዎ
ከዛ ተመልሼ መጥቼ አሁን ደግሞ ናዝሬት አንድ ጓደኞች አሉኝ። ድሮ አሰላ ሙዚቃ ክለብ ውስጥ አብረን ስንሰራ ከኔ ጋር ሙዚቃ ባንድ ውስጥ የነበረ ልጅ አሁን ወደ ንግድ ዓለም ውስጥ ገብቶ አንድ የሆነ ፓላስ ፓርክ የሚል የሆነ አንድ ነገር አዘጋጅቶ
Okay
ለምን ቁጭ ትላለህ? ቁጭ ከማለት depression፣ አንዳንድ ነገሮች feel ታደርጋለህ እና በተገኘው አጋጣሚ ሁሉ መንቀሳቀስ አለብህ አለኝ።
Yeah ይመጣል። Yeah yeah ልክ ነው።
ዘፈን record አድርጌ ካላወጣሁ በአዲስ ስሜት በወጣ ይሻላል ብዬ ችላ ብዬ ነበር። ግን ናዝሬት በጣም ሰው እንደው በጣም በጣም ነው የሚጠይቀኝ ሲል ዛሬ አንድ ፕሮግራም አዘጋጅቶልኝ ናዝሬት መጥቻለሁ። አሁን ስነዳ ነበር፣ ገና መግባታችን ነው።
Okay ነዋይ።
ወይ?
አንድ ጋዜጣ ላይ የሆነ ነገር አንብቤ ነበርና ምን ውስጤን ነካኝ።
መቼ ነው?
ሰሞኑ ነው የምልህና አቀናባሪ አጣው የሚል ነገር መሰለኝ ያየሁት።
እኔ መቼ interview ማን አረገኝና ምን ላይ ይሆን?
ሚዲያ ላይ የሆነ ሰው ነው actually ያየው ያለኝና አቀናባሪ ነው አያተዋል የሚል ወሬ ሰማሁና ትንሽ ውስጤን ረበሸኝ።
አይ ጋሽ ሙሌ፣ ይሄ ትክክለኛ ስሜት ነው። በቃ ኢትዮጵያዊ።
አዎ ለምን እንደሆን ታውቃለህ ነዋይ?
አዎ።
አቀናባሪዎች ሲባል አሁን ብዙ ጊዜ ብዙ ሰዎች እንትን የሚሏቸው እነ ኤልያስ መልክ አሉ፣ እነ አበጋዝ እና ምልህ እኛ እያለን እናንተ ትልቅ አርቲስቶች እንደዚህ ስትሉን ይሰማኛል። እውነቴን ነው ምልህ።
እውነት ነው ሙሌ። ይሄ መቼም በእውነት ለማንም ሰው የማንንም ሕሊና ከ17 ዓመት በኋላ ሀገሬ መጥቼ ሙዚቀኛ እንደ ልቤ አገኛለሁ ብዬ እነ አበጋዝም እነ ጆርጋ እነ ሄኖክ እነ ፋሲል ሁሉ በሙሉ ተጠቅልለው ሀገር ቤት ሲገቡ፣ እነ አመልማል እነ ፀሐዬ እነ አስቴር ሀገር ቤት ሲገቡ እነሱን ተከትዬ ወደ ሀገሬ ገብቼ በፈለግኩት ጊዜ አለመሟላቱ ይሄ የራሳችን ገበና ነው።
አዎ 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 ልክ ነው፣ ልክ ነህ።
ዝም ብለን በሆዳችን ብንይዘው ይሻላል
አዎ እንደው ምልህ አሁን ትንሽ ተሰምቶኝ ነውና ሌላም ደግሞ
እና ትክክለኛ ኢትዮጵያዊ ስሜት ነው። እግዚአብሔር ይስጥልኝ። አመሰግናለሁ ጋሽ።
አረ ችግር የለውም። ሌላው ደግሞ ነው የፈለኩ አንድ ጉዳይ ነበረች።
እሺ።
የሆነ አንድ የጃዝ ኮንሰርት አለና ፈቃደኛ ከሆንክ አንድ ላይ እንድንሰራ ብዬ ነው።
ደስ ይለኛል ሙሌ፣ እኔ እታዘዝሃለሁ።
Okay ነዋዬ፣ አንዴ ለመጨረሻ ጉዳይ የፈለግኩህን ልንገር please።
እሺ።
Ethiopian Idol ላይ ዳኛ እንድትሆኝልኝ ፈልጌ ነበር። Ethiopian Idol ላይ
የመቼው ኢትዮጵያ አይድል ነው?
አሁን ከ like ከ3 ሳምንት በኋላ ላይ ዳኛ እንድትሆንልኝ እፈልጋለሁ።
እንግዲህ ቁጭ ብለን ማውራት አለብና እኔ እንግዲህ አሁን ለህዝቡ በሙያዬ ብታይ ነው እንጂ የሚሻለው እንደው በእንዲህ አይነቱ ቦታ ላይ ቀድሞ መታየቱ ጥሩ ነው ወይ?
አዎ አዎ፣ ኧረ እባክህ ተባበረኝ ብዬ ነው፣ እንድተባበረኝ ነው።
መጀመሪያ በሙያዬ ሊያየኝ ይፈልጋል እና ዳኛ ሆኜ ማንኛውም ነዋሪ መቅረቡ ጥሩ ነው ወይ? ሙሌ እናውራ ውስጥ ተገናኝተን።
ኧረ እባክህ እሺ በለኝ፣ የዛሬን ብቻ እሺ በለኝ፣ ሌላ ነገር አላስቸግርህም። ይህም ብቻ ለአንድ ቀን እኮ ነው ነዋዬ።
ፕሮግራሙ አልቋል ወይ አሁን?
አይ አሁን እንደ አዲስ ሊጀመር ነውና ደውዬ እነጋገርና ለአንድ ቀን ብቻ ነው የምፈልገው። ከዛ በኋላ ያን ያህል አይደለም።
እንነጋገራለን። እሺ ሙሌ እታዘዛለሁ።
Thank you ነዋይ። በመጨረሻ ልነግርህ የምፈልገው አንድ ነገር አለ።
እሺ ጌታ።
ነዋይ ነዋይ ነዋይ፣ prank የሚባል ፕሮግራም ጀምረናል። አሁን ያናገረ ጋሽ ሙላቱ አይደለም፣ በሙላቱ ድምፅ ኮሜዲያን አብይ ይባላል። ነዋይ ሰይፉ ነኝ እኔ።
Oh my God፣ ይሄ በጣም በጣም የሚገርም ነው።
ያ እንግዲህ ተያዝክ።
ስማ
እሺ።
ግን እንደ አለቆቼ እንደማከብር አወቃችሁብኝ አይደል?
እንዴ የሙያ አባቴ ያልክ በደንብ በአክብሮት ነው የምታወራው።
አዎ፣ በጣም
ያንተ የሚመስሉ ጥያቄዎች ፈልገን የጠየቅን ያወራው ነገር በጨዋነት ነው፣ ደስ ይላል። ኮሜዲያን አብይ አድናቂህ ነው። በነገራችን ላይ ድምፁን እንደ ሙላቱ አድርጎ የተጫወተው።
በጣም አድናቂ ነኝ ነዋይ።
አዎ
በጣም በጣም ሲበዛ።
በምንም አይነት በቃ ከሙላቱ ጋር ተለያይተናል ማለት ነው። በጣም ናፍቆኛል ማለት ነው። ሙላቱ ሙሌ እኮ ነው የምለው እኔ ጋሼ ብሎ ሲለኝ ሁሉ ይሄ ሰውዬ ራቀኝ በቃ ሙላቱ አሳትክ ያልኩኝ። በጣም ህዝብ ለህዝብ ላይ እኮ ታሪክ ያለን ሰዎች ነን። ሙሌ በጣም እናከብረው ሰው ነው።
አዎ አዎ፣ ሁላችንም የምናከብረው ሰው ነው።
ወይ ጉድ ወይ ጉድ፣ ደስ ይላል በጣም።
ለማንኛውም prank ተደርገሃል ነዋዬ፣ እንወድሃለን፣ እናከብረሃለን።
እናከብርሃለን።
Bye bye፣ ቻው።
እሺ አቤ ሰላም አምሽልኝ። እሺ።
ቻው።
ወይ ወይ ነዋይ እታዘዛለሁ ጋሽ ሙሉዬ እታዘዛለሁ አለ እኮ።
አዎ፣ ተቀብሎታል offer ኡን።
ሌላ ደግሞ መጨረሻ ላይ ጋሽ ሙላቱ አለመሆንህን ሲያቅ የሳቀ።